ነው ከ10 ዓመታት በፊት ነበር። በዚህ አጭር ጊዜ ቋንቋ ተምሮ የአገሪቱ ነዋሪ ከመሆን አልፎ የክርስቲያን ዲሞክራቲክ ፓርቲን ወክሎ ለፓርላማ ተወዳድሯል። የቀድሞ የኦፌኮ አባል ዶክተር አማኑኤል ስለ ኖርዌይ የፖለቲካ ተሳትፎው ለቢቢሲ ተከታዩን አጋርቷል።
ኖርዌይ የመጣሁት በ2015 በፈረንጆች አቆጣጠር ሲሆን ከ2 ዓመት በፊት ለ city council አስተዳደርነት ተወዳድሬ ነበረ፣ ክርስቲያን ዴሞክራቲክ ፓርቲን ወክዬ ማለት ነው። ፓርቲያችን ብዙም አልገፋም። አሁን ሀገር የሚመራው የሌበር ፓርቲ ነበር ያሸነፈው፣ ግን ትንሽዬ ኮታ አግኝተን ነበረ። ለእኔ ግን personally ያ ተሳትፎ የፈጠረልኝ እድል ነበረ። ኦስሎ አንዱ ክፍለ ከተማ የክርስቲያን ዴሞክራቲክ ፓርቲ ምክትል ሊቀመንበር ሆኜ ተመረጥኩኝ። በዛውም ደግሞ የኦስሎ አካባቢ የክርስቲያን ዴሞክራቲክ ፓርቲ አስተዳደር አባል ሆንኩኝ ማለት ነው። ከተለያዩ መንግስታዊ ያልሆኑ ድርጅቶች፣ NGO ማለት ነው፣ እና ከፓርቲውም ከግለሰቦችም ፓርቲውን ወክዬ እንድወዳደር nominate ተደረግኩኝ ማለት ነው። ይሄ ለፓርላማ membership ነው።
ለየትኛው ፓርላማ ማለት ነው? ለከተማ ነው ወይስ
ለሀገራዊ ፓርላማ? እንደዚህ ነው እንግዲህ የተጀመረው።
በምን አጋጣሚ ነበር የሄድከው ወደ ኖርዌይ?
ወደ ኖርዌይ የመጣሁበት አጋጣሚ በትምህርት ነበረ። የመጣው አካባቢ ነበረ ችግሮች መፈጠር የጀመሩት አገር ቤት እና የራሴ ስጋቶችም ነበሩኝ። እዛ ምክንያት ቆየው። ከዛ ትምህርትን መጨረስ ነበረብኝ። የጀመርኩት PhD ነበረ። ያንን ጨርሼ እዚሁ settle አደረኩኝ ማለት።
ምንድን ነው የተማርከው?
እኔ ስነ ቋንቋ፣ linguistics።
በኢትዮጵያ የነበረህ ተሳትፎ ምን ነበረ? በፖለቲካ ውስጥ ተሳትፎ ነበረህ ወይ?
አስተማሪ ነበርኩኝ ጅማ ዩኒቨርሲቲ ለአንድ 11 ዓመታት። በፖለቲካው ዘርፍ ደግሞ እኔ የኦሮሞ ፌዴራሊስት ኮንግረስ አባል ነበርኩኝ። ከፊት ለፊት ባልታይም ብዙ ነገር አግዛቸው ነበረ።
ረጅም ዓመት አይደለም፣ 2015 ነው ያልከኝ አደለ? ከወጣ እንግዲህ ቋንቋ፣ ባህል እና ሌሎችም ነገሮች ተምሮ integrate አድርጎ ከማህበረሰቡ ጋር ኖርዌይ ክርስቲያን ዲሞክራቲክ ፓርቲ በአንድ ክፍለ ከተማ ምክትል ሰብሳቢ ካልተሳሳትኩ ያንን ነገር ማግኘት ቀላል አይደለም። ለአንተ ምን ያህል ከባድ ነበረ? የትኛው ክፍል ነው ከብዶ የተሰማህ ከኢትዮጵያ ከሄድክ በኋላ?
ከኢትዮጵያ ያለው ፖለቲካ ከዚህ ጋር ብዙም የምታወዳድረው አይደለም እና ማአት ነገር እዚህ ከመጣሁ በኋላ ነው የተማርኩ። Especially ስለ ዲሞክራሲና inclusive የሆነ spirit የመፍጠር፣ ምንም opposition ቢመጣ opposition ን እንደ ጠላት ማየት ሳይሆን opposition የራሱ perspective ያለው የሀገር ዜጋ መሆን፣ እነዚህ ነገሮች እና የሀገሩን ፖለቲካ የሀገሩን spirit መውሰድ መለማመድ ግድ ነበረ። በቋንቋው ዘርፍ ደግሞ እንግዲህ እኔ ለራሴ linguist ነኝ። ከዚህ በፊትም የምናገራቸው ሌሎች ቋንቋዎች ነበሩ ከኢትዮጵያ ውጭ።
ለምሳሌ?
ያሉ ጣሊያንኛ እችል ነበረ፣ French ትንሽ እችላለሁ፣ Arabic ጀምሬ ነበር እና ያው እንደ ቋንቋ ባለሙያ ከበደኝ ማለት ይከብዳል፣ ግን working language acquire ለማድረግ ለማንኛውም ሰው አይከብድም። ደግሞም የሀገሩ የትምህርት አሰጣጥ ዘዴ ትንሽ ለየት ስለሚል አያስቸግርም።
በኖርዌይ የሚኖሩ ኢትዮጵያውያን የሚሰጡህ ድጋፍ ምን ይመስላል? የአገሬው ሰውስ? እርግጥ ነው አገርህ ነው አሁን፣ ግን ዞሮ ዞሮ በስደት ነው የሄድከው፣ ጥቁር ሆነህ ነው የምትታያቸው። እንደዛ አይነት ስሜቶች ይሰሙሃል ወይ outsider የመሆን?
በመጀመሪያው ምርጫ ብዙ ያገዙኝ ሰዎች ነበሩ። Especially ያንን ሀሳብ ራሱ ማንሳቴ፣ ያው እንደ ስደተኛ ስትመጣ መቼ settle አድርጌ መቼ ብር አገኛለሁ ነው እንጂ ወደ ፖለቲካው መቼ ተቀላቅዬ እሰራለሁ የሚል ነገር ስላልነበረ ለልጆቻቸው የሚመኙ ሰዎች ያው ጥሩ example ነው በሚል እሳቤ አግዘውኛል። በሚቀጥለው ግን በዚህኛው መአት እንግዲህ ሰው የራሱ የሆነ የፖለቲካ አስተሳሰብ አለው። የኛ ፖለቲካ ደግሞ የክርስቲያን ዴሞክራቲክ ፓርቲ ከ center ወደ ቀኝ ዘመም አይነት ነገር ነው። ስለዚህ የማይመቻቸው ሰዎች አሉ፣ የሚመቻቸውም አሉ። ስለዚህ አሁን ስለ origin ሳይሆን ስለ political ideology ነው እና ሰው የተመቸውን ነው የሚመርጠው።
ከቅርብ ጊዜ ወዲህ በተለይ ከትራምፕ መምጣት በኋላ በብዙ የአውሮፓ ሀገሮች ቀኝ አክራሪ ፓርቲዎች በተለይ ስደተኛ ጠል እየሆኑ፣ ከእናንተም ሀገር በቅርቡ የተከሰተው እናውቃለን በአንዲት ትውልደ ኢትዮጵያዊት ላይ። አሁን አንተ በስደት ሄደህ ከ center ወደ ቀኝ ከቀኝ አክራሪዎች መንግስትን በጥምረት ሊመሰርት የሚችል ፓርቲ ውስጥ ስትገባ ከፓርቲው አባላት ራሱ ጥሩ አመለካከት ይኖራል ወይ? አንተ ሳይጎረብጥህም ወይ ይሄ ነገር?
አይጎረብጥም፣ ጥሩ ነው። ያለው የ political ideology ነው የሚወስነው። ምክንያቱም እኔ የሆነ ጊዜ የክርስቲያን ዴሞክራቲክ ፓርቲ በራሱ ጊዜ ለ8 ዓመታት የገዛበት ጊዜ ነበረ። ያኔ እንዴት ነበር ብለህ assess ብታደርግ ለ immigrant የነበራቸው አስተሳሰብ እና ስራቸው በጣም ድንቅ ነበረ። አሁንም የእኛ ፓርቲ መንግስት ውስጥ መግባት ለ balance ነው። ክርስቲያን ዴሞክራቲክ ፓርቲ ሲባል ዝም ብሎ ያንን ስም ብቻ ስላለው ሳይሆን ለሰው ልጅ የሚያስፈልግ መብት ተከብሮለታል ወይ፣ ያለው ፓርቲ ምን ያህል እየሰራ ነው toward that የሚለውን ነገር ይከታተላል። መንግስትን check ለማድረግ ጠቃሚ ነው። ክርስቲያን ዴሞክራቲክ ፓርቲ ሲባል ለብቻው Christianity ን የሚያወድስ ብቻ ሳይሆን ለሰው ልጅ ሃይማኖት አስፈላጊ ነው። ሙስሊምም ይሁን ቡዲስትም ይሁን ምንም ይሁን ለሰው ልጅ መብቱ ይከበርለት፣ የፈለገውን የማምለክ መብት አለው። ከዛ ውጭ ግን እኛ የምናተኩረው family based የሆነ politics ነው። ለአንድ society family መሰረቱ ነው ብለን ስለምናስብ ለ family እናስባለን። የልጆች አስተዳደግ፣ አሁን ላለው የ crime ብዛት ተጠያቂ እንግዲህ society ው ነው። Society ው ደግሞ ከተለያየ family ነው የሚመጣው። ስለዚህ ከትንሹ ብንጀምር ሀገር እንገነባለን የሚል አይነት አስተሳሰብ አለን። በአጭሩ ብዙ ባልሰብክ ስለዚህ ፖለቲካ።
እሺ፣ አባል ልታረገኝ ነው አሁንማ።
Yeah፣ እና የምትወደው አይነት ነገር ነው። Center right መሆኑ ሳይሆን ወደ right ሲኬድ ራሱ right ኦችን የሚያስተካክል አይነት ማለት ነው። ጥቁር ሆንክ፣ ነጭ ሆንክ፣ ክርስቲያን ሆንክ፣ ሙስሊም ሆንክ አይደለም። እኛም ማአት ሙስሊሞች የእኛ member ኦች ናቸው። ማአት ሃይማኖት የሌላቸውም ሰዎች አሉ። እኛ ፓርቲው center right መሆኑ አያሰጋም ማለት ነው።
የዛሬ 10 20 ዓመት ራስህን የት አገኘዋለሁ ብለህ ታስባለህ በኖርዌይ ፖለቲካ?
እንደ ራዕይ ብዙ ነገር አለኝ። እንግዲህ እንደ ሀገሬ ማበርከት የምፈልጋቸው ነገሮች አሉ። ኖርዌይ አሁን ያለችበት situation ሁሉ ነገሩ የተስተካከለ ይመስላል። እውነት ነው። ከብዙ ሀገራት አንጻር ሲታይ ደህና ሀገር ነው፣ ሰላማዊ ሀገር ነው። ሆኖም ግን internal የሆኑ ችግሮች የላትም ማለት አይደለም። Specifically አሁን ከወንጀል ጋር የተገናኙ ነገሮች፣ ከልጆች አስተዳደግ ጋር የተገናኘ ነገር ማአት ነገሮች አሉ። ስለዚህ መስተካከል የሚገባቸውን ነገሮች ህገ መንግስት በሚፈቅድልኝ ደረጃ ተወዳድሬ specifically ፓርቲውንም የመምራት ይሁን ፓርቲውን አሁንም እየተሳተፍኩበት ነው መምራቱ ላይ፣ ሀገር መምራት ደረጃ ራሱ የሚያደርሰኝ መብት አለኝ። ስለዚህ እስከዛ ድረስ።
የተመሰረተበትን 90ኛ ዓመት ዛሬ መስከረም 2 እያከበረ ይገኛል። ትውስታቸውን እንዲያጋሩን በሬዲዮ ጣቢያው ለ19 ዓመታት ያገለገሉትን አባይነሽ ብሩ እንግዳ አድርገናቸዋል። አባይነሽ ጣቢያውን የተቀላቀሉት እንደ ኢትዮጵያ አቆጣጠር በ1969 ዓ.ም. ነበር።
ይህ የኢትዮጵያ ሬዲዮ ነው።
ተቀላቀልኩት በ freelance ነው። አራተኛ ዓመት እየተማርኩ እያለሁ in fact ከእድገት በህብረት እንደተመለስን ትምህርት አልነበረም እና በዛ ጊዜ በቃ ቤት ቁጭ ማለት ሲመጣ ወደ ስራ ወደ መፈለግ ነው እንግዲህ የሄደው ማለት ነው ፍላጎቴ። ብዙም አነብ ስለነበረ ሰዎችም ገፋፉኝ ወደዛ እንዴት ለምን አትሞክሪም ብለውኝ ወደ ኢትዮጵያ ሬዲዮ ሄድኩኝ፣ ሞከርኩኝ። ስሞክር ያው ድምጤ ጥሩ ሆኖ ተገኘ። ስለዚህ በዛ ምክንያት ያው ስልጠና ተሰጥቶኝ ወደ ስራ ተቀላቀልኩ ማለት ነው እና በቋሚ ቅጥር በ1970 ነው የተቀላቀልኩት። ፕሮግራም በቀላሉ ቀላል ፕሮግራሞች ነበር መጀመሪያ ላይ የምሰራው፣ በሪፖርተርነት ነበር የምሰራው። ከዛ በኋላ ግን ወደ ፕሮግራም አዘጋጅነት ደግሞ ስንገባ ፕሮግራም አዘጋጅ ነበረ። በራስ መተማመን፣ ከአድማስ ባሻገር፣ የሴቶች መድረክ፣ ማለዳ ፕሮግራሞች፣ ከዛም ደግሞ ብዙ ብዙ እንግዲህ አሁን ብዙ ሰው የሚያቀኝ በእሁድ ፕሮግራም፣ የእሁድ የመዝናኛ ፕሮግራም ላይ ደግሞ እዛ ተቀላቅዬ ከጀመሩት ጓዶች መካከል አንዷ ሆኜ የእሁድ ፕሮግራምን የመዝናኛ ፕሮግራም እሰራ ነበር።
እንደው ያን ጊዜ ዩቲዩብ በሌለበት፣ ፌስቡክ በሌለበት ጊዜ የሬዲዮ ጋዜጠኛ መሆን ምን ይመስል ነበር?
በሬዲዮ ታሪክ ውስጥ ሌላ ሌላ የሬዲዮ ጣቢያ ስላልነበረ ያለው ለሰዎች መረጃ የማድረሻ ማስተማሪያም ነው፣ ማሳወቂያም ነው፣ ማዝናኛም ነው እና ሰዎች ጋር የሚደርስ ብቸኛው መድረሻ መንገድ ነበር ማለት ይቻላል። እና ያም ስለሆነ ደግሞ በጣም ብዙ ተጨንቀን መስራት ነበረብን።
መረጃም እንደዚህ እንዳሁኑ በየስልኮቻችን ላይ የነበረበት ጊዜ አልነበረም። በጣም አስቸጋሪ ነበር። መረጃ ማግኘት ራሱ በጣም ያስቸግራል። ስለዚህ መረጃም ለማግኘት ብዙ መልፋት መድከም ይኖራል እና እሱንም ደግሞ እንለፋለን፣ እንደክም ነበረ። ከተለያዩ ምንጮች ለማግኘት ወደ መጽሐፍት ቤቶች መሄድ፣ ጎራ ማለት፣ ማንበብ፣ ሰዎችን መጠየቅ በጣም ያስፈልግ ስለነበረ ልፋት ነበረው። እሱ ብቻ ሳይሆን ደግሞ እንደ ሬዲዮ ጋዜጠኛ ድምፅም ደግሞ edit መደረግ ስለነበረበት ድምፅ edit የምናደርግበት መንገድ ደግሞ በጣም እንዳሁኑ ቀላል ሳይሆን በምላጭ ምልክት አድርገን ቃላት፣ ፊደላት ማውጣት ስለነበረ እሱም ራሱን የቻለ በርካታ ያለ ጊዜ የሚወስድ ነው። ዛሬ አዘጋጁም ማነው ጋዜጠኛውም ፕሮግራም ሰራተኛውም editor ኡም አንድ ሰው ሆኖ መስራት የሚችልበት ዘመን ላይ ነው እንግዲህ ያለ ነው እና የዛሬንና የዛን ጊዜ እንኳን ለማወዳደር በጣም ከባድ ነው የሚሆነው።
ይህ የኢትዮጵያ ሬዲዮ ነው። የኢትዮጵያ ሬዲዮ ከ8 እስከ 9 የሚያሰማውን የቀን ፕሮግራም አሁን ይጀምራል። በአብዮት ሰዓት አቆጣጠር አሁን ልክ 8 ሰዓት ነው።
የተለየ ገጠመኝ ያለዎት ሬዲዮ ሲሰሩ?
ለምሳሌ አንድ ክር፣ ይሄ reel የምንለው ክር ነው የሚሽከረከረው ክር ቴፖች ላይ እና በዛ ክር ውስጥ ሰርተህ እኔ አንድ ጊዜ የማስታውሰው ምንድን ነው፣ ፕሮግራሙን ሰርቼ ማለት ነው ጨርሼ ብዙ ቴፖች ይዤ ስለነበረ እንደገና ሌላ ነገር ለመቅረጽ ስፈልግ already 2 ሰዓት ያጠፋሁበትን የተቀረጽኩበትን ቴፕ ወስጄ መሰረዣው ላይ አድርጌ ሰርዤ አውቃለሁ። እንደነዚህ አይነት ነገሮች ያጋጥማሉ። እንግዲህ ያንን produce ለማድረግ የፈጀብኝ ጊዜ ማሰብ ነው። ለዛን ሁሉ አቀነባብሬ፣ እኔ technician አይደለሁም፣ ቴክኒሻኑን አስቸግሬ ነው። ቴክኒሻኖቹም attention ይፈልጋል። እነሱም እዛ ውስጥ እንደ ፕሮግራም አዘጋጅ ገብተው ነው የሚሰሩት እና ያን ሁሉ ነገር ከሰራሁ በኋላ ሌላ produce ለማድረግ ሲሄድ የሰራሁበትን ሰርዤ እንደገና ከዛ ሲፈለግ ደግሞ ያ የተሰራበት የለም እና ይህ ማለት በጣም ለአንድ አዘጋጅ በጣም የሚከብድ ነው። እንደነዚህ አይነት ብዙ ገጠመኞች አሉ። ስለዚህ በጣም መጠንቀቅ ይፈልግ ነበረ። እንዳሁኑ save አድርገህ ኮምፒውተራችሁ ላይ እንደ save እንደምታደርጉት save የምናደርግበት መንገድ የለም። ስለዚህ ከጠፋ ጠፋ ነው፣ ከተሰረዘ ተሰረዘ ነው። ስለዚህ እነዚህ ነገሮች በጣም አድርገው ፈታኞች ነበሩ ማለት ነው እና እንደነዚህ አይነት ብዙ የሚያሰቅቁ አይነት እንትኖች አጋጣሚዎች ነበሩኝ። እኔ እነዛን አስታውሳለሁኝ።
ምንድነው የሚደረገው እንደዚህ አይነት ነገር ሲያጋጥም? ፕሮግራሙ ይቀራል ወይንስ ደግማችሁ መስራት ነበረባችሁ?
አዎ፣ ደግመህ መስራት ነው እንጂ አለብህ። በቃ ባለው ጊዜ ተሯሩጠህ ደግመህ መስራት አለብህ። የግዴታ መተላለፍ ያለብህ ነው። ካለበለዚያ ያው አሳውቀህ ለአለቆች አሳውቀህ ጊዜ ከሌለና በጣም አጭር በሆነ ጊዜ ውስጥ ከሆነ ያንን ለመስራትና ለማውጣት ስለማይቻል ይቅርታ ጠይቀህ ገና በድጋሚ ፕሮግራም ታልፈዋለህ እንጂ ሌላ ምንም ማድረግ አይችልም።
በቢሸፍቱ ከተማ የሚገኘው የወይዘሮ ጽዮናዊት የዶሮ እርባታ ጣቢያ ዛሬ ከእኩለ ቀን በፊት መሳፍንቱና መኳንንቱ በተገኙበት ተጎብኝቷል። በዚሁም ጊዜ ከውጭ ሀገር የተዳቀለች አንዲት ዶሮ በሚያስደንቅ አኳኋን እንቁላል ስትጥል ታይቷል።
አሁን ሬዲዮ ይሰማሉ? የሚወዱት የሬዲዮ ፕሮግራም የትኛው ነው?
በጣም ከባድ ጥያቄ ጠየከኝ። ለምን መሰለህ፣ ሬዲዮ ለማድመጥ አሁን በብዙ ምክንያቶች ማለት ነው። አንደኛ ቁጭ ብሎ ማዳመጥ ስለማልችል ማለት ነው። ሁለተኛ ነገር አንዳንድ ጊዜ በጣም ያበሳጨኛል። ማለት መሆን በሌለበት መንገድ የሆነ ነገር ከሰማሁ ትንሽ ስለምበሳጭ ባልሰማስ ብዬ ደግሞ የምተውባቸው ጊዜዎች አሉ። ይሄ ነገር ስላለ በጣም ብዙ የፕሮግራም አሁን ብዙ የሬዲዮ አድማጭ አይደለሁም እውነት ለመናገር ከሆነ። የሚቸግር ጊዜ ነው ገብቷል። ሁሉም ሰው ጋዜጠኛ ሆነና የሚተላለፉ ነገሮችን ለማዳመጥ ትንሽ ትዕግስት ይጠይቃልና ያ ትዕግስት እድሜ እየጨመረ ሲሄድ ያልቃል ይመስለኛልና እንትን ያደርገኛል፣ በቃ ትንሽ ያበሳጨኛል አንዳንድ ነገሮች ሳዳምጥና በዛ ምክንያት በጣም እየራቅኩ ሄጃለሁ ማለት ይቻላል።